ዛሬ ይዤ የመጣሁት ርዕስ እንደዚህ የሚል ነው፣ ብድራትን መመልከት። አንድ ቃል ከእግዚአብሔር ቃል ላንብብ። እንደዚህ ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት ይላል። የንጉሥንም አዋጅ አልፈሩም፣ አልደነገጡም ይላል። ሙሴ ካደገ በኋላ ፋሪዮን ልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ከግብፅም ብዙ ገንዘብ ይልቅ ለክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ለጊዜው በኃጢአት ከሚገኝ ደስታ፣ ለጊዜው በኃጢአት ከሚገኝ ገንዘብ፣ ለጊዜው በኃጢአት ከሚገኝ መኪና፣ ለጊዜው በኃጢአት ከሚገኝ፣ በሌብነት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለቅድስና ራሱን አዘጋጀ። ለእግዚአብሔር ራሱን dedicate አደረገ። ብድራቱን ይላል፣ እዚህ ጋር ነው ርዕሴን የወሰድኩት። ብድራትን ትኩር ብሎ ተመልክቷልና ይላል። ብድራትን ትኩር ብሎ እግዚአብሔር ነገ የሚያደርገውን ነገር፣ እግዚአብሔር ነገ የሚያደርገውን ተአምራቱን የዛኔ በፋሪዮን ቤት እያለ ዛሬን ትኩር ብሎ ይመለከት እንደነበረ መጽሐፍ ቅዱስ እየተናገረ፣ የንጉሥንም ቁጣ ሳይፈራ ይላል። የንጉሥም ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር ይላል። የማይታመነውን እንደሚያየው አድርጎ ጸንቷልና ይላል። ወገኖች፣ የነካኝ ነገር ልንገራችሁ። ስለ ሙሴ እናት ነው በጣም የተደነቅኩት። ምን አይነት እናት እንደሆነች፣ ምን አይነት ባለራዕይ እንደሆነች፣ ምን አይነት አገልጋይ እንደሆነች፣ ምን አይነት ጨካኝ ታላቅ ሴት እንደነበረች ነው የምነግራችሁ። ሙሴ በሚወለድበት ዘመን ወንድ የተባለ ሁሉ ይረሸናል፣ እንዳያድግ ሕግ ወጥቷል። ከሀገር መሪዎች፣ ከንጉሥ ሕግ ወጥቷል። ከጠቅላይ ሚኒስተሩ፣ ከፓርላማ አሁን በእኛ ዘመን ሕግ እንደሚወጣ ወንድ የተባለ ከተወለደ ይጥፋ፣ ይቀበር ነው። ማየት አንፈልግም። ወንድ የተባለ ግን እዚህ ስፍራ ላይ የሙሴ እናት በእምነት አንድ ነገር ስታደርግ እናያለን። ምን? ለ3 ወር ያማረ ሕፃን ለ3 ወር ሸሸገችው፣ ደበቀችው። ሕግ እያለ፣ ቁጥጥር እያለ፣ አዋጅ እያለ ለ3 ወር ሙሴን የመሰለ የሚያምር ልጅ፣ ነገ እስራኤላውያን ከባርነት የሚያወጣውን ሙሴን ብድራቱን ተመልክታ በእምነት ሙሴን ስትሰውረው እናያለን። መሰወር ብቻ አይደለም፣ በጣም በጣም ሐሳቧ፣ እይታዋ፣ በውስጡ ያለው እምነት ነው የገረመኝ። ከተደበቀችበት ስፍራ አውጥታ ወደ ቤተ መንግስት አካባቢ ትወስዳለች። ቤተ መንግስት አካባቢ ትወሰድና ጫካ ውስጥ ሆና ትቀኘው ነበረ፣ ትመለከተው ነበረ። ኃይለኛ የሆነ creative፣ በቃ creative የሆነ በቃ እያሰበች ነበር። ምን ማድረግ ይችላል አሁን ይሄ ሰው ነገ አድጎ እስራኤልን፣ ነገ አድጎ የታሰረ ህዝብን፣ ነገ አድጎ ቀይ ባህርን ይከፍላል፣ ከሰማይ ሰማያት መናን ያወርዳል፣ ምድረ በዳ ላይ ምንጭን ያፈልቃል። ይህን ሰው እንዴት አድርጌ ነው ማሳደግ ያለብን ብላ ትልቅ ዋጋ ከፈለች። ትልቅ ዋጋ፣ ሞት የመሰለ ዋጋ ነው የከፈለች። ለሞት የሚያበቃውን ዋጋ፣ ለሞት የሚያበቃውን እምነት በእግዚአብሔር አምና ወደ ቤተ መንግስት እነ ፋሪኦን፣ የፋሪኦን ልጅ እስከምትኖርበት ድረስ አምጥታ ውሃ ላይ አራት ማዕዘን የተሰራው እንደ ሳጥን አይነት ነገር አዘጋጅታ ሙሴን የሚያምረውን ሕፃኑን እዛ ሳጥን ላይ አስተኝታ ውሃ ላይ ለቀቀችው። ምን አይነት dynamic የሆነ mind አላት! ምን አይነት ባለ ራዕይ ናት! እንዴት ርቃ፣ ምን አይነት መንፈሳዊ አይኗ ነው የተከፈተው? ከዛ በኋላ የንጉሱ ልጅ ማለት ነው ለመዝናናት ስትመጣ ምን ታያለች? የሚያምር ጨቅላ ሕፃን፣ 3 ወር የተሸሸገ፣ 3 ወር የተደበቀ፣ የ3 ወር ዕድሜ ያለውን የሚያምር ሕፃን ሙሴን ታገኘዋለች። አግኝታ ጥላ አልሄደችም። ቀጥታ ከውሃ ላይ ወሰደችው። ወንድ በሚገደልበት በዚያን ዘመን አዋጅ ወጥቶ አዋጅን በአዋጅ አስገልብጣ ወደ ፋሪዮን ጋር ይዛ ገባችና አባቷን ጠየቀችው። አባቴ፣ አቤት። ይህ የ3 ወር ጨቅላ ሕፃን በጣም ወደዋለሁ። I love him. We wanna keep him. በቃ ይሄን በቤታችን ማደግ አለበት። መገደል የለበትም። መጥፋት የለበትም። አያችሁ እግዚአብሔር የጠላትን አይምሮ እንዴት እንደሚቀይር፣ የጠላትን እይታ፣ የጠላትን ጭንቅላት፣ የጠላትን ልብ እግዚአብሔር እንዴት እንደለወጠው ታውቁታላችሁ። አምላካችን ለዚህ ነው ለጥያቄዎች ሁሉ መልስ ማን ብለናል? እግዚአብሔር ብለናል። ከባድ ሁኔታ ውስጥ ገብተናል። መውጣት አንችልም። አንተ ካልረዳ፣ አንተ ካላገዝክ፣ ያንተ ክብሩ እጁ ካልመጣ፣ መንፈሱ ካልመጣ፣ ይሄን እንድናደርግ ካንተ ዘንድ ጥበብ ተሰጥቷልና እግዚአብሔር ባክን እያለች የሙሴ እናት ወደ እግዚአብሔር ተማጸነችው። ከዛ በኋላ እየሮጠች ሄዳ የተለጠፈውን ማስታወቂያ ስታነብ ለካ ማስታወቂያ ላይ ሕፃንን የሚያጠባ፣ እሷ ገና 3 ወሯ ነው ከወለደች፣ ገባች። ብዙ ሰዎች ተወዳደሩ። ከውድድሩ አንደኛ ሆነች። የእግዚአብሔር አሰራር አያችሁ? እግዚአብሔር እንዴት እንደሚታደግ፣ እግዚአብሔር እንዴት ለሙሴ እንደተጠነቀቀለት፣ እንዴት የእግዚአብሔር ራእይ በሙሴ ላይ እንዴት እንደሚፈጸም አያችሁ? ከዛ በኋላ በጣም ጠንካራ ጀግና ሴት ናት። ሙሴን ጡት ብቻ አይደለም ያጠባችው። ለስንቱ ሙሴን ጡት ብቻ እያጠባች አይደለም ያሳደገችው። የእግዚአብሔርን ቃል፣ የእግዚአብሔርን ቃል ከጡት የሚበልጥ፣ ከወተት የሚበልጥ፣ ከምግብ የሚበልጥ፣ ኃይል የሚሰጥ፣ ጉልበት የሚሰጥ፣ እውቀት የሚሰጥ፣ መገለጥን የሚሰጥ የእግዚአብሔርን ቃል አበላችው። የእግዚአብሔርን ቃልም አብራ አስተማረችው። አንተ ዕብራዊ ነህ። ወገኑን ነገረች፣ ማንነቱን ነገረች። ሕፃኑ አያውቅም። ሕፃኑ እንግዲህ ፋሪዮን ቤት ግብፅ ሀገር ስላደገ ግብፃዊ ነው ብሎ ነው የሚያስበው። ልጁ ግን ዕብራይስጥ መሆኑን በደንብ እንዲረዳ፣ የእግዚአብሔር ወገን መሆኑን በደንብ እንዲረዳ የሙሴ እናት ትልቅ ስራ ስትሰራ ነበር። ከኮሌጅ የማይገኘውን ታሪክ፣ ከዩኒቨርሲቲ የማይገኘውን ታሪክ የእግዚአብሔርን ቃል ቁጭ አድርጋ ብላቴናውን ተመግበው ነበር። ምድራዊ ምግብ ብቻ አይደለም፣ መለኮታዊ ምግብ፣ ሰማያዊ ምግብ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እቅድ ምን ታደርገው ነበር? ታበለውና ታሳድገው ተመክረው ነበር። በሰውና በእግዚአብሔር ፊት በሞገስ አደገ። ካደገ በኋላ ነው አሁን ጉድ ሊሆን። ካደገ በኋላ ጉድ ሊሆን ነው። እንግዲህ ታሪኩን የሙሴ እናት በደንብ አድርጋ ለሰው አስረድታለች። እስራኤላውያን የት እንዳሉ፣ የኪዳን ሕዝብ የቱ ጋር ዋጋ እየከፈለ እንዳለ፣ ሕዝቡ የቱ ጋር ጭቃ እየረገጡ እንዳሉ፣ ግብፃውያን በእነሱ ላይ ምን አይነት ጥፋትና ምን አይነት ግርፋት፣ ምን አይነት በደል፣ ምን አይነት የባርነት እያደረገ እንዳለ በደንብ ነግረዋለች። ከዛ በኋላ ሙሴ አደገ። ካደገ በኋላ እንደዚህ አለ፣ እኔ የኃጢአት ልጅ፣ የግብፅ ልጅ፣ የመርገም ልጅ፣ የፋሪዖን ልጅ፣ የጥፋት ልጅ መሆን አልፈልግም አለ። መሆን አልፈልግም አለ። አልፈልግም አለ።
ይሄን ዋጋ ከሚከፍለው ከሚሰቃየው ህዝብ ጋር እሞታለሁ፣ ዋጋ ከፍላለሁ፣ የፈለገ ነገር ቢኖር እችላለሁ አለ። ወገኖቼ ሙሴ ካደገ በኋላ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ አለ። እንግዲህ ይሄን በደንብ ስሙ እባካችሁ፣ በእግዚአብሔር ስም። ቤተ መንግስት ውስጥ ወርቅ አለ፣ የወርቅ አልጋ አለ፣ የወርቅ ወንበር አለ፣ ምግብ አለ፣ የተስተካከለ ኑሮ አለ። ችግር የለም፣ መከራ የለም። ሁሉ ነገር የተስተካከለ ነው። Comfort zone ነው ቤተ መንግስት። ራብ የለም። የሚፈልገው ነገር መርጦ መብላት ይችላል። መርጦ መልበስ ይችላል። መርጦ መተኛት ይችላል። መርጦ የፈለገውን ነገር ተመኝቶ የፈለገውን መኪና መንዳት ይችላል። የፈለገውን ጀት መግዛት ይችላል። ቤተ መንግስት ጋር ችግር የለም። ነገሮች ሁሉ በትዕዛዝ ወደ እሱ ማምጣት ይችላል። እንደዛ አይነት ኑሮ፣ እንደዛ አይነት opportunity አሁን በእኛ ዘመን አረ የፈለገ ይሁን እንጂ ለምን እግዚአብሔር አሁን አይገለኝም? እኔ በልቼ እሞታለሁ ነው የሚባለው። እኔ ቤተ መንግስት ገብቼ የንጉስ ልጅ ተብዬ ከሚያምረው አልጋ ከሚያምረው ሶፋ መርጬ ከሚበላበት እንዴት ይባላል? የፈለገ ነገር ይሁን፣ ነገ ኃጢአት እንኳን ብትሰሩ ነገ ንስሐ ገባለሁ ነው የምትሉት። በእኛ ዘመን ቢሆን ነገ ንስሐ እንገባለን፣ ግን ችግር የለም፣ እግዚአብሔር የምህረት አምላክ ነው፣ እግዚአብሔር የይቅርታ አምላክ ነው ብለን ምን እናደርጋለን? የፈለገን ኃጢአትን እንሰራለን፣ የፈለገ በደልን እንሰራለን፣ እንኳን እንገላለን። መግደል ያለበት ሰው ልጅ እንኳን ቢሆን መግደል አለብን። ግን ይሄ ብላቴና ከእግዚአብሔር ሕዝብ ጋራ ከኪዳን ሕዝብ ጋራ መከራን መረጠ፣ ራብን መረጠ፣ ችግርን መረጠ። ይህ የኪዳን ሕዝብ በግብፅ ሀገር ላይ ሲደበደብ ውስጡን ያቃጥላል። በሰው ላይ ጥፋት ሲፈጸም፣ ሞት ሲፈጸም በጣም ይሰማዋል። እናቱ ደህና አድርጋ አሳድጋለች። በእውቀት ምናዊ እንደሆነ በደንብ ያውቃል። ምን እንደሚሰራ በደንብ ያውቃል። ወዴት እንደሚሄድ በደንብ ያውቃል። አካባቢውን ያውቃል። ከተማውን ያውቃል። ኢኮኖሚን ያውቃል። ፋሪዮን ማን እንደሆነ በደንብ ያውቃል። በፋሪዮን ውስጥ ያለው ሐሳቡ ምን እንደሆነ በደንብ ስለተረዳ ምንድን ነው ያለው? ፋሪዮን ቤተ መንግስት እምቢ ብሎ ለእግዚአብሔር ተለየ። ለእግዚአብሔር ብድራት ዋጋ መክፈል መረጠ። ከግብፅም ብዙ ገንዘብ ይልቅ፣ ከተድላ ይልቅ፣ whatever ከዛ ይልቅ መነቀፍን፣ መቸገርን፣ መገፋትን፣ መጠማትን፣ መራቡን መረጠ። መከራ መቀበልን መረጠ። ማን ነው ዛሬ በእኛ ዘመን እንደ ሙሴ ብድራትን ከእግዚአብሔር ዘንድ አገኛለሁ ብሎ ዋጋ የሚከፍል ሰው ማን ነው? ዋጋ የሚከፍል አገልጋይ ማን ነው? ዋጋ የሚከፍል ቤተ ክርስቲያን ማን ናት? ለቅድስና የቆመችው፣ ለእግዚአብሔር የቆመችው፣ የእግዚአብሔርን ሐሳብ ብቻ በዚህ ምድር ላይ ልታደርግ ያቀደችው፣ ኃጢአትን እምቢ ያለችው፣ ዘረኝነትን እምቢ ያለችው፣ የዚህ ዓለም ወርቁን፣ መኪናውን፣ V8ቱን፣ ጀቱን እምቢ ብላ በእውነት ለእግዚአብሔር መንግስት የጨከነችው ቤተ ክርስቲያን ማን ናት? በጣም የገረመኝ ነገር የንጉሱ ቁጣ ሳይፈራ፣ ንጉሱ እንግዲህ ወታደር አለው። ንጉሱ እንግዲህ ማስገደድ ይችላል። ንጉሱ እንግዲህ ማሳሰር ይችላል። ንጉሱ እንግዲህ ያስፈራል። ግን የንጉሱን ቁጣ ሳይፈራ የንጉሱን ንዴት፣ የንጉሱን ግርፋት፣ የንጉሱን አስተሳሰብ፣ የንጉሱን ጭካኔ፣ ንጉሱ የሚያመጣው በደል፣ ንጉሱ የሚያመጣው ችግር ሳይፈራ የግብፅን ሀገር ተወ ይላል። የግብፅን ሀገር ኑሮ ተወ። የግብፅን ሀገር ሽንኩርትን ተወ።
የግብፅን ሀገር ድሎትን ተወ፣ ተወ፣ በእምነት በቃ ተወ፣ አመነ፣ አመነ። የማያየውን የማይጨበጠውን የእምነቱን ቃል የትንቢቱን ቃል ተስፋ አድርጎ ከፈርዖን ቤት ከግብፅ ሀገር እንደወጣ የእግዚአብሔር ቃል እዚህ ስፍራ ላይ ይናገራል። ወገኖች፣ ብድራት ማለት ወደፊት የምናገኘው እግዚአብሔር ለወደፊት ለሚያደርግልን ነገር፣ እግዚአብሔር ለወደፊት ለሚያዘጋጀው ነገር ዋጋ መክፈል ነው ብድራት ማለት። በዚህ ዓመት ላይፈጸም ይችላል ብድራቱ። በዚህ ወር ላይመለስ ይችላል። ጊዜ ሊፈጅ ይችላል። ወራቶችን ሊፈጅ ይችላል። ቀናቶችን ሊፈጅ ይችላል። ዋጋ ተምኖ፣ ዋጋ መተመን ማለት ነው ብድራት ማለት። ዋጋ ተምኖ ለእግዚአብሔር ቃል መጨከን ማለት ነው ብድራት ማለት። ለእግዚአብሔር ቃል መገዛት ማለት ነው ብድራት ማለት። ብድራት ማለት ኃጢአትን እምቢ ብሎ ለቅድስና መጨከን ማለት ነው ብድራት ማለት። ብድራት ማለት በእግዚአብሔር ላይ ተስፋ ማድረግ፣ ተስፋ መጣል። እምነት ማለት የማናየው ነገር ይሆናል፣ ይደረግልናል ብለን እንደምናምን፣ እንደምንቀበል፣ ብድራትም ማለት ነገ እግዚአብሔር መልካም ነገር ያደርጋል ብሎ ዛሬ ላይ መጨከን ማለት ነው። ብድራት ማለት ነገ መልካም ነገር ይሆናል ብለን ዛሬ ላይ መጸለይ ማለት ነው። ብድራት ማለት ነገሮቹ ምቹ ባይሆኑ፣ ነገሮቹ የተስተካከሉ ነገሮች እንኳን ባይሆን፣ ተስፋ ያደረጋችሁ ጥሏችሁ ቢሄድ፣ በሰዎች ብትገፈተሩ፣ በእግዚአብሔር ቃል መቆም ማለት ነው ብድራት ማለት። ሙሴ ከእናቱ ስለ ማንነቱ እሱ ዕብራዊ እንደሆነ እናቱ ደህና አድርጋ አስተምራለች። ሙሴ በግብፅ ምድር ላይ 40 ዓመት በንጉሱ ቤት 40 ዓመት ፈጅቷል። ይህም በደንብ ስሙ። 40 ዓመት ግብፅ ሀገር ላይ ሲወጣ፣ ሲገባ፣ ሲያስብ፣ ሲማር፣ ከእናቱ ጋራ spend ሲያደርግ፣ ከፈርዖን ጋራ system ኡን ሲያጠና 40 ዓመት በግብፅ ሀገር ላይ እንደፈጀ እንደቆየ መጽሐፍ ቅዱስ ይናገራል። በሚዲያም ሀገር 40 ዓመት ቆየ። የዮቶርን በግ ጥበቃ፣ የዘመዶችን በግ በቃ እምቢ ብሎ ከግብፅ ሀገር ወጥቶ በግ ጠባቂ እረኛ ሆኖ እግዚአብሔር አምላክ እንደተገለጠለት፣ እግዚአብሔር አምላክ ተገልጦ ያደረከውን ጫማ አውልቅ ብሎ በእሳት በቁጥቋጦ ውስጥ በእሳት መልክ ተገልጦ እግዚአብሔር ድምፅ የሰማ የእግዚአብሔር ሰው። ወገኖቼ በደንብ ስሙ። እስራኤልን እየመራ ደግሞ 40 ዓመት፣ በጠቅላላ 120 ዓመት ኖረ ይላል እዚህ ምድር ላይ። ግብፅ ላይ 40 ዓመት እና ዮቶርን በግ ጥበቃ 40 ዓመት፣ እንደገና ደግሞ እስራኤልን ለ40 ዓመት ከግብፅ አውጥቶ ቀይ ባህርን ከፍሎ በምድረ በዳ ላይ መናን ሲያወርድ፣ ምንጭን ሲያወርድ፣ በዛ ሁሉ ሲጸልይ፣ ለእግዚአብሔር ዋጋ ሲከፍል 120 ዓመት እንደቆየ መጽሐፍ ቅዱስ እዚህ ቦታ ላይ ይናገራል። ከእናቱ እንደተረዳ የንጉሥ ልጅ ልጅ ከመባል ከራሱ ወገኖች ጋር ዋጋን መክፈል ጠንቅቆ አይሁዳዊ ማንነቱ አይሁዳዊ እንደሆነ ከቤተ መንግስቱ ወገኖቼ በ guard ታጅቦ ከሚኖርበት፣ በ guard በወታደር ከሚጠብቅበት፣ መርጦ ከሚበላበት ከዚያ ስፍራ ለዓላማ እኖራለሁ፣ ለእግዚአብሔር እኖራለሁ፣ ከእግዚአብሔር ሕዝብ ጋር ዋጋ እከፍላለሁ ብሎ ጨክኖ ለእግዚአብሔር የተለየ ሰው እንደሆነ መጽሐፍ ቅዱስ እየተናገረ ነው። ለምን? እግዚአብሔር ለአብርሃም፣ እግዚአብሔር ለይስሐቅ፣ እግዚአብሔር ለያዕቆብ የገባውን ቃል ኪዳን ያውቅ ነበር። እናቱ እናቱ ይህን ታሪክ አስተምራለች። አብርሃም ጋር የገባውን ቃል ኪዳን አስተምራለች። እንደገና ደግሞ ከይስሐቅ ጋር የገባውን ቃል ኪዳን አስተምራለች። እንደገና ከያዕቆብ ጋር የገባውን ቃል ኪዳን በደንብ ስለተረዳ ውስጡ የገባው እሳት ኃጢአትን እንዲሰራ፣ ተራ ስፍራ እንዲቀመጥ፣ በጨለማ ሕዝብ ጋር አብሮ እንዳይኖር ምን አደረገ? ለየው ማለት ነው። በጌታ በኢየሱስ ክርስቶስ ይሄን ሚዲያ የምትመለከቱ ሰዎች የምትለዩበት፣ ለእግዚአብሔር የምትጨከኑበት፣ ለእግዚአብሔር ሕይወቱን የክርስቶስን ሕይወት የምንኖርበት፣ እግዚአብሔር ኃይሉን፣ መንፈሱን፣ ማዳኑን ወደኛ እንዲያመጣ በጌታ በኢየሱስ ክርስቶስም ጸልያለሁ። ዛሬ እግዚአብሔርን ማየት እንድንችል፣ በጊዜው በሚገኝ ጭፈራ፣ በጊዜው የሚገኝ መኪና፣ በጊዜው የሚገኝ ህንፃ፣ በጊዜው የሚገኝ ደስታ ውስጥ ገብተን አምላካችን ዓላማውን እንዳንስት፣ የእግዚአብሔርን ሐሳብ የመንግስቱን ሐሳብ እንዳንስት እግዚአብሔር አምላክ ይርዳን። ወገኖች፣ ሙሴ ብድራትን ተመለከተ። ምንድን ነው የተመለከተው? ምንድን ነው የተመለከተው? ሙሴ የመፍትሄ ሰው መሆን ፈለገ። ለማ? ለእስራኤላውያን። ለእስራኤላውያን የመፍትሄ ሰው አልነበረም በዛን ዘመን። እስራኤልን ነፃ የሚያወጣ ሰው አልነበር ከባርነት ውስጥ። ይሄን አይሁድን ህዝብ በግብፅ አገር ላይ ለ40 ዓመት በላይ ስቃይን ያየውን ህዝብ ነፃ የሚያወጣ ሰው ያስፈልጋል። ይህ የእግዚአብሔር ሰው ሙሴ ትኩር ብሎ ተመለከተና የመፍትሄ ሰው እሆናለሁ አለ። እግዚአብሔር የተናገረው ለተስፋ ቃሉ ጨከነ። እግዚአብሔር ለአብርሃም የገባውን፣ ለይስሐቅ የገባውን፣ ለያዕቆብ የገባውን ተስፋ ቃሉን እንደገና ማንበብ ጀመረ። እንደገና ማሰብ ጀመረ። እኔ እያለሁ አለ በወገኔ ላይ፣ በህዝቤ ላይ፣ በሀገሪቷ ላይ ጥፋት እንዲመጣ አልፈልግም አለ። እግዚአብሔር እኔን እንዲጠቀመኝ አለ። ራሱን ለየ። ለእግዚአብሔር ራሱን ለየ። ለእግዚአብሔር ክብር፣ ለእግዚአብሔር መንግስት ራሱን ለየ። ሄዳችሁ ዘፍጥረት 15 ቁጥር 13 ላይ ሄዳችሁ ስታነቡ አብርሃምን አለው፣ ዘርህ ለእርሱ ባልሆነች ምድር ስደተኛ እንዲሆን በእርግጥ እወቅ፣ ባሪያዎች አድርገው 400 ዓመት ያስጨንቃቸዋል። ያውላችሁ 400 ዓመት ያስጨንቃቸዋል። 14 ላይ ደግሞም በባርነት የሚገዟቸውን ህዝብ ላይ እኔ እፈርዳለሁ። ከዚያ በኋላ በብዙ በብዙ ከብት ይወጣል። 15 ላይ አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ መልካም ሽምግልና ትቀበራለህ። 16 ላይ በአራተኛውም ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና እያለ 18 ላይ በዚያን ቀን እግዚአብሔር ለአብርሃም እንዲህ ብሎ ኪዳን አደረገ ይላል። ይህን በደንብ ስሙ። እንዲህ ብሎ አደረገ። ከግብፅ ወንዝ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ይሄን ነገር ሙሴ አሰበ። ለዚህ ነገር ሙሴ የመፍትሄ ሰው መሆን ፈለገ። ይህ በቃ ህዝብን ወደ ከነዓን፣ ወደ ተስፋይቷ ምድር፣ ማርና ወተት ወደምትፈስበት ይዞ ሊገባ የመፍትሄ ሰው ሆነ። የለውጥ ሰው ሆነ። በግብፅ ላይ ለውጥ አመጣ። ሳይፈራ ሳይደነብር በንጉሥ ፈርዖን ፊት ለፊት ቆሞ 400 ዓመት በላይ ዋጋ የከፈለውን ህዝብ ትለቅልኛለህ፣ እግዚአብሔር እንዲህ ይላል፣ ህዝቤን ልቀቅ ይላል ብሎ ሳይፈራ ሳይደነግጥ ተመልሶ ወደ ግብፅ ወጥቶ እግዚአብሔር እንደገና ተገለጠ። በጌታ በኢየሱስ፣ በጌታ በኢየሱስ ክርስቶስ እግዚአብሔር እንደገና ይገለጥላችሁ። ይህን ቃል የምትሰሙ ባላችሁበት ሀገራችሁ፣ ባላችሁበት በቢዝነሳችሁ፣ ባላችሁበት በአገልግሎታችሁ፣ ባላችሁበት በቤተ ክርስቲያናችሁ፣ ባላችሁበት በራእዮቻችሁ እግዚአብሔር እንደገና ይገለጥላችሁ። እግዚአብሔር እንደገና ይቀባችሁ። እግዚአብሔር እንደገና አይኖቻችሁን ይክፈትላችሁ። እግዚአብሔር እንደገና የታድሶውን ዝናብ በምድሬ በኢትዮጵያ ላይ እንደገና እግዚአብሔር ያዝንብ። እግዚአብሔር እናንተን የመፍትሄ ሰው ያድርጋችሁ። ለቤተሰቦቻችሁ፣ ለቤተ ክርስቲያናችሁ፣ ለትውልድ፣ ለኢኮኖሚ። ሃሌሉያ! እግዚአብሔር የሰማይን የምድር ቁልፍ እግዚአብሔር አሳልፎ ይስጣችሁ።